በዚህ ቤት ያውርድ በረከት፣ በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት በዚህ ያውርድ በረከት።
ዳኒ እንዲህ የምትናገር አልመሰለኝም ነበር። መጀመሪያ ሲሰጡ እቀበላለሁ የምትል አልመሰለኝም።
በሽምግልና አጠያየቃችን ደግሞ እግዚአብሔር የሚመሰገንበትን መንገድ ስናስብ እኔ አሁን ያደረግኩት ግንኙነቴ ከተለያዩ ሰዎች ጋር ነው። እግዚአብሔር ሁሉንም እኩል ነው የሚወደው። ከወጣቱ፣ ከጎረምሳው መካከል፣ ከምሁራኑ፣ ከወታደሩ፣ ከካህናቱ፣ ከተለያየ ከቤተክርስቲያን አገልጋዮች እና ከባለ ሀብቶች እነዚህም ሁሉ ቀላቀልኩና በእነዚህ ወንድሜ መምህሬ ባለው ትርጉምም ሰጠንና በቃ በዚህ መንገድ እግዚአብሔር ቢመሰገንስ የሚለው ነውና ከቤተ ክርስቲያኒቱ ቀኖናና ዶግማ ያልወጣ ነገሮች በሙሉ በማድረግ እግዚአብሔር ሊመሰገንበት የማይችል ምንም ነገር ስለሌለ በዛ ምክንያት ነው የተደረገው። ሌላም አዲስ ነገር ሊጀመርም ይችላል። በየዘመኑ አዳዲስ ነገሮች ሁሉ ሊሰሩ ይችላሉ። ግን የቤተ ክርስቲያኒቱን ስርዓት ቀኖናዋን፣ ዶግማዋን ሳይለቅ ማለት ነውና እግዚአብሔር በሁሉም ነገር ይመሰገናል ማለት ነው።
ዳኒ ምን ጠብቀህ ነበረ?
ያው እሽታ ነው እኛ መተን።
እሽታ ነው። ይሄ ሁሉ ስራ።
ስራውን አመጣው ደግሞ
Okay፣ ጠዋት ነው የመጣውና ምን ተሰማ? ምን የደቤ ዛሬ ተሳክቷል። ያንተ ይሄን ያህል አስቸግሮ ነበር?
አይ የኔ አላስቸገረም። ትንሽ የኔ ምንድን ነው ሪከርዱ በብዙ ማይል አርቄ ነው ሪከርዱ የሰቀልኩት። ግን እዚህ ያለው ኃይል ደግሞ ለሌላ ነገርም ይመቻል። የድሮ አይነት ጸብ ቢፈጠር ፈርጠም ፈርጠም ያሉ ሰዎች በጣም ብዙ ነበር።
በጣም።
ግን ደስ ይል ነበር። ደግሞ የጠበቁን ሽማግሌዎች ደግሞ ግርማ ሞገሳቸው ያስፈራ ነበር። ግን ፍቅር የማያሸንፍ የለም።
ሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጥያቄያችንን ከማቅረባችን በፊት የሁሉ ፈቃድ የሆነውን እግዚአብሔርን በጸሎት እንጠይቃለን። ለጸሎት እንነሳ። የሰማይ አምላክ ቅዱስ እግዚአብሔር ሆይ በቸርነት ስለሰበሰብከን እናመሰግንሃለን። የቤቱን የአማላጅነት፣ የመላእክት ጠባቂነት፣ የሰማዕታት ተራዳይነት፣ የአበው ቅዱሳን ጸሎት፣ የመስቀሉ ፍቅር፣ የሰንበት ረድኤት ከሁላችን ጋር ይሁን። በክብር አረፍ በሉ።
በድጋሚ እንደምናደራችሁ። ዛሬ ሁላችንም ተሰብስበን የመጣነው እናንተ ጋር ዝምድና ለመፍጠር፣ ዝምድና ለማበጀት እና ቤተሰብ ለመሆን ነው። ልጃችሁን ሲስተር ቤዛ አበበን ለልጃችን ለወንድማችን ለዶክተር ደበበ ዘውዱ እንድትሰጡልን በአክብሮት እንጠይቃለን።
እንግዲህ አጋጣሚ የኪነ ጥበብ ባለሙያዎች ጀመርንና እኛም እንቀጥል የመጣ ነው። እግዚአብሔር ልኮን ነው የመጣ ነው። በሀገራችን ኢትዮጵያና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት የስርዓቱና ሕጉን ለማክበር ነው የመጣ ነው። በዚህ ዘመን ላይ እንደምታውቁት አብሮ መኖር በውጭ ነው፣ መፋታትም በውጭ የሆነ ሀገር ትውልድ ወደ ማጣት ደረጃ በደረሰችበት ሰዓት ላይ እነዚህ ወንድሞችና እህቶች የሀገሪቱን ሃይማኖታቸውንና ባህላቸውን አክብረው እግዚአብሔር ባስተማረን ትምህርት መሰረት እናንተን ለማክበር፣ ቤተሰቡን ለማክበር፣ ባህሉንም ለማክበር፣ ሀገራችንን ለማክበር ነው የመጣ ነው። በዚህ የኛ ጥያቄ በዚህ በኛ የመቆም ሂደት ውስጥ ኢትዮጵያ ትከብራለች፣ ባህላችን ይከብራል፣ ሃይማኖታችን ይከብራል፣ እግዚአብሔርም ይከብራል እና በዛ መሰረት በጣም የምንወደው ወንድማችን በዓለማዊ ትምህርቱ እንግዲህ ሁሉም ሕፃኑን በምንመኘው የሙያ ዘርፍ ላይ ተሰማርቶ ሀገሩን እያገለገለ የሚገኝ ወንድማችን ነው። በመንፈሳዊ አገልግሎት ደግሞ ከሀገር ሀገር እየዞረ እንዴት አድርጎ ስራው እንደሚበቃው ሁላ እስኪገርመኝ ድረስ፣ የስራ ሰዓቱ እንዴት እንደሚመቻችለት እስኪገርመኝ ድረስ፣ እስኪደንቀኝ ድረስ በየገጠሩ ያሉ አድባራትን የሚረዳ የሚያግዝ፣ ሰርክ ከቤተ ክርስቲያን ደጅ የማይጠፋ፣ ከበጎ አድራጎት ስራዎች ሁሉ የማይርቅ ወንድማችን ነው። ይህ ወንድማችን ደግሞ እንደዚህ አይነት ቦታ ላይ ሂዱ ቁሙልን ሲለን እንደምታዩት ብዙዎቻችን ሱፍ ነው ያደረግነው፣ ዘመኑን ለመዋጀት ነው እንጂ ለሱ ክብር እንደዚህ አይነት አይደለም የሚገባው። እና ነገር ግን ያው የተቀኘንበት በዓል ዋናው ነገር የቆምንበት ዓላማ ነው ብለን ነው እንደዚህ የመጣ ነው። እና ለዚህ ወንድማችን ደግሞ የመረጣት ደግሞ ምን አይነት ቤተሰብ እንደሆነች እኛም ይገባናል፣ እናውቃለን። ይህንን ቤተሰብ ለማክበር እናንተ ደግሞ እነሆ ፈቃዳችን ነው ብላችሁ እንድትመርቁን በእግዚአብሔር ስም ነው የመጣ ነው።
እሺ፣ እንኳን ደህና መጣችሁ። ዋናው ትልቁ ነገር እንዲሁም ቀደም ሲል በተዘጋጀንበት መልኩ እንዳንሄድ እናንተ ቀድማችሁ ሁሉን ነገር ነገራችሁ። ለምን መጣችሁም ሳንል መጥተናል አላችሁ እና ጥሩ ነው። ይሄ እንትን ነው፣ ብዙ ነገር ነግራችሁናል። ስለዚህ የምናፍርበት አይመስለንም። የመጣችሁትም ሰዎች ትልልቅ ሰዎች፣ ፊት ለፊትም ባይሆን የምናውቃችሁ ናችሁ እና በዚህ መካከል ስህተት ይሰራል ብለን አናምንም። ዶክተርነት እንግዲህ ብዙ መስክ አለው እና በየትኛው መስክ እንደሆነ ብቻ ነው ያልተገለጸልን። እሷ ሲስተር ስለሆነች ምናልባት በዛው መስክ ይሆን የሚል ጥርጣሬ ሊኖረን ይችላል። እና ይሄ ቤት የድሮ ቤት፣ የጥንት ቤት፣ የባህል ቤት ነው እና እንደምታዩት ነው ሁሉም ባህላዊ ነው እና በባህላዊ መሰረት ሳይሆን እንዴት ቀረ ብለንም ስናስብ ነበር። ምክንያቱም እናንተ ደግሞ ወንድማችሁን አባታችሁን ለልጆቻችን አባት የሚሆን ሰው ማለት መንፈሳዊ አባት የሚሆን ሰው አክብራችሁ በማምጣታችሁ እንደሆነ ገብቶናል። ስለዚህ ጭቅጭቅ አናበዛም፣ ብዙም የምናበዛው ነገር የለም። ያችን ትገልጹልንና ያለንበትን ደግሞ አቋማችንን ወንድማችን ይነግራችኋል።
እሺ፣ በ public health ነው። የ public health እንደውም የጤና ጥበቃ senior advisor ነው የሚኒስትር።
አዎ በቃ እንግዲህ
አረፍ በሉ፣ አረፍ በሉ።
እሺ፣ እንግዲህ ያው የመጣችሁበት ያው ገልጿል። እሱ በጣም እንትን ነው የምናውቃቸው ሰዎች በሚዲያውም በምኑም የምናያቸው ሰዎች ናቸው የመጣችሁት። መንፈሳዊ አባታችንም ይዛችሁ ቀርባችሁ ሁኔታውን ሁሉ በጸሎት ነው የጀመራችሁት። እና እንግዲህ ያው ልጃችን የመጣውም ልጃችን ያው ጥሩ ሁኔታ ላይ እንዳለ ሁኔታውን እየተረዳን ይመስለናል። ስለዚህ እንግዲህ ያው ቤተሰብ ሁሉም ይመስለኛል። ሌሎቹ ሁኔታዎች እንግዲህ ያው በጭውውታችን
እሺ አረፍ በሉና ቆይ አንዴ ከማረፋችን በፊት ከይቅርታ ጋር እናንተ አረፍ በሉ።
ቁጭ አረፍ አረፍ ትሉና እንጫወት።
ስለፈቀዳችሁልን እናመሰግናለን።
ቁጭ ብላችሁ ብንነጋገር አይሻልም?
ግድ የለም ግድ የለም።
አይ ወንጌልም ስለሆነ ለመቀመጥ ሳይሆን ማልበሻውን በቃለ እግዚአብሔር ለማድረግ ፈልገን ነውና ከልጃችን በላይ ልጅቷን እናከብራለን ሲስተር ቤዛን። ምክንያቱም እንዲህ አይነት ሰው ነው የሚያስፈልገው፣ ወላጁን የሚያስከብር፣ ጉልበት የሚያስም፣ ሽማግሌ እንዲልክ የሚያደርግ ነው እንጂ በየመንገዱ በየቦታው ላይ will you marry me እየተባለ የእኛ ባህል ያልሆነውን የሚከተለውን አንፈልግም። እና ልጅቷ ከእናንተ መልካም ፍሬ ስለሆነች ልጆች የወላጆቻቸው ውጤቶች ናቸውና ሽማግሌ መላክ መጽሐፍ ቅዱሳዊ ነው። አበ ብዙኃን አብርሃም ለልጁ ለይስሐቅ ሳራ ሞታ ልጁ ማልቀስ ስላላቆመ ስላልተጽናና ከኛ ወገን ከሆኑት ብሎ ኤልዜልን ቃል አስገብቶ ሄደ ላከ። ርብቃን ይዞ መጣ። እንግዲህ ይስሐቅም በርብቃ ምክንያት ከእናቱ ሞት ተጽናና ይላል። ምክንያቱም ሚስት ምትክ ናት፣ ሚስት አካል ናት። ለወንድ ጥንካሬ ዋነኛውን ስራ የምትሰራው ሚስት ናት። አሁን እኛ የምንፈልገው ሴት አይደለም፣ ሚስት ነው የምንፈልገው። ኢትዮጵያዊት ሚስት፣ ባህሏን የምታከብር፣ ታሪኳን የምታከብር፣ ማንነት ያላት፣ ከዘረኝነት የጸዳች፣ በኢትዮጵያነቷ የምትኮራ ሚስት እንጂ ሴትማ ሞልቷል በየቦታው። ግን ከሴት መካከል ሚስት ትፈለጋለች። ዲዮጋል የተባለ ፈላስፋ በጠራራ ፀሐይ በባትሪ ገበያ መካከል ሲዞር ምን ትፈልጋለህ ቢሉት እኔ የምፈልገው ሰው ነው አለ። አይ ይሄ ሁሉ ሰው አይደለም ወይ ቢሉት አይ የምፈልገው ሰው ነው አለ። ዲዮጋል ከየት ተመኘ ቢባል ቅዱስ ዳዊት ጠቢቡ ሰለሞንን ልጄ ሆይ ሰው ሁን አለው። አውሬ ሆኖ ሳይሆን አካላዊ ቅርጽ ያለው ሳይሆን ሰዋዊ ሰውነት ያለው ሰው ስለሚያስፈልግ ነውና ለኢትዮጵያን ባህል የምትጠብቅ ሚስት ሲያፈላልግ እናንተ ጋር አረፈ። እኛም በጣም ነው ደስ ያለን። እንግዲህ ወንድማችን ደበበ ስለ ኢትዮጵያ ዝም አንልም በሚል በማህበራችን ውስጥ ዋጋ እየከፈለ ባህል፣ ታሪክ፣ ማንነት እንዲከበር የሚያደርግ በጥንካሬ የምናምንበት ልጅ ነውና ከዚህ ጠንካራ ቤተሰብ ጋር ስለተዋህድን በጣም ደስ ብሎናል። ከዚህ በኋላ የሁላችንም ጸሎት ትዳራቸው እንዲሰምር መልካም ፍሬ እንዲሰጣቸው ማድረግ ነው። ሰው ስለተጋባ አይወልድም። ልጆች የእግዚአብሔር ስጦታዎች ስለሆኑ ልጅን የሚሰጥ እሱ እግዚአብሔር ስለሆነ እግዚአብሔር ትዳራቸው እንዲባረክ የሁላችንም ጸሎት ይሆናል። ትልልቅ ሰዎች በማየታችን በጣም ደስ ብሎናል። ለእናንተ አይነት ሽማግሌ መሀል የምትመጣዋ ልጅ ምን ያክል ክብርት ብርክት እንደሆነች ተረድተናልና ቀኑ የተባረከ ነው። እግዚአብሔር ይስጥልን።
በቃ እኛ ቤታችን ነው እንግዲህ ወንበሩ በሚበቃ ልክ በሉ እናንተ።
እሺ ዳኒ ግሩሜ
አሁንማ ቤተሰቦች ተቀላቀሉ።
እሺ Okay አምጣ።
ና ዳኒ።
ለአርቲስቱ በቃ ለአርቲስቱ ቅድሚያ ነው።
አረፍ በል። ያው እሺ፣ የፈቃጆቹ ቦታ ነው የተቀመጣችሁት። የፈቃጅ ዳኒ እንዲህ የምትናገር አልመሰለኝም ነበር።
እንዴት?
መጀመሪያ ሲሰጡ እቀበላለሁ የምትል አልመሰለኝም። ግሩሜ ነበር የወሰደው። በነገራችን ላይ አንተ ጀግና ነህ በእውነት እንዲህ የሚያሳምን አልመሰለኝም። በጣም
Honestly ምንም ነገር
በጣም የምትገርም ነህ። ደስ ነው ያለኝ።
የምንቀጥለው ነገር አጣን እኮ።
እንደው ፊልሟን ብቻ አጥንተህ መተህ የምትናገር መስሎኝ።
እኔ ለመናገርም ማበላሸት መሰለኝ የሚያምረው በእውነት።
አይ ንግግር
አይ በቃ በጣም
አይ በመጀመሪያ risk ኡን ተከራክረናል እኮ በጣም በስንት ዱላ ነው
እንቅልፍ ገና ሳልነቃ
እንዴ።
እንደማለት
እዚህ ጋር ወንበር ተደርድሮ
ቤቱን አስረክባችሁን ማቆርጣችሁ ነገር አለ። ሊቀላቅሉ ነው ይዣለሁ።
ግድ የለም ቤታችን እንሆናለን።
እሺ
በንግግር ትልቅ የአንደኛና የሁለተኛ ዓለም ጦርነት
Powerful powerful ደግሞ
ተጠናቀቀ።
ዳኒ ምን ጠብቀህ ነበረ?
የት አሉ ይልማና?
ያው እሽታ ነው።
እሽታ ነው
እኛ መርጠን
ይሄ ሁሉ ሰራ።
ስራውን አመጣው ደግሞ
Okay ጠዋት ነው የመጣውና ምን ተሰማ? ምን የደቤ ዛሬ ተሳክቷል። ያንተ ይሄን ያህል አስቸግሮ ነበር?
አይ የኔ አላስቸገረም። ትንሽ የኔ ምንድን ነው ሪከርዱ በብዙ ማይል አርቄ ነው ሪከርዱ የሰቀልኩት። ግን እዚህ ያለው ኃይል ደግሞ ለሌላ ነገርም ይመቻል። የድሮ አይነት ጸብ ቢፈጠር ፈርጠም ፈርጠም ያሉ ሰዎች በጣም ነበር።
በጣም
ግን ደስ ይል ነበር። ደግሞ የጠበቁን ሽማግሌዎች ደግሞ ግርማ ሞገሳቸው ያስፈራ ነበር። ግን ፍቅር የማያሸንፈው የለም።
አባታችን አንድ ነገር ልጠይቅ፣ መቼም እንግዲህ እንድንጫወትም ብዬ ነው።
መልካም።
አሁን ከ culture አኳያ ወይም ከባህላችን አኳያ ቀደም ከሚለው አኳያ እንደዚህ ብዙ ሆኖ ተሰብስቦ መምጣት ጥሩ ነው፣ ደስ ይላል። ድሮ የምናውቀው የነበረው ግን 3 ነበር። ከዛ ሲል 4 5 ገባ። አሁን 40ም አይተናል አይደል?
ግሩም ነው። እንዴት ሆነ ነው ይሄ?
ቆይ 40ም አይተናልና ይሄ እንዴት ነው? እየተፈለገለ ነው ባህላችን ወይንስ ከምን የመጣ ነው? እስኪ እንደው ቢያስረዱን ብዬ ነው።
እንግዲህ ያው ቤተክርስቲያን ስያሜ አላት። አምስቱን አዕማደ ምስጢር፣ አራቱን አራቱ ወንጌላውያን፣ ሰባቱን ሰባቱን ምስጢራተ ቤተክርስቲያን እያለች 40 ደግሞ የሱባኤ ነው። 40 ሱባኤ ተብሎ ጌታችን የጾመው 40 ጾም ነው። ሙሴ የጾመው 40 ጾም ነው። ኤልያስ የጾመው 40 ጾም ነው እና 40 ቁጥር ታከብራለች ሲባል እስከ 120 ቤተሰብ ይሄድና 120 ሲሆን ደግሞ 120 ቤተሰብ እያለች እየሰየመች ትሄዳለች እና በሰው ቁጥር በባለቤቱ ቁጥር ልማድ ነው። 5 7 የመላክ ልማድ ነው እንጂ ቤተክርስቲያን ይሄን ያክል ቁጥር አትልም።
የዛሬውንም ጥቀሰዋ፣ የእሱን ደግሞ ጥቀሰው 24።
አንድም ሰው ሽማግሌ ይላካል። ቅድም እንዳልኩት ወደ ርብቃ ቤተሰብ አንድ ሰው ኤልዜል ነው የሄደው፣ ብቻውን ሄዶ አሁን ተቀመጡ ሲባል አንቀመጥም ይባላል አይደል? መጽሐፍ ቅዱስ ነው። ተቀመጥ ሲሉት መልስ ካላገኘው አልቀመጥም ብሎ ነው ያለውና ከዛ አንስተን ከመጽሐፍ ቅዱስ ስለሆነ ያውም እኛ ሀገር አልተለመደም እንጂ አንድ ብቻውንም ሽማግሌ መሆን ይችላል፣ ሶስትም ይችላል፣ አምስትም ይችላል። እንደሚላከውና ሁለቱ እንደሚግባቡት ነው። ሽማግሌ ሲልክ ያው ተነጋግረው ነው ከእሷ ጋርና 40ውም የአክብሮቱ ነው ስላልተለመደ እንጂ በቤተክርስቲያን 40 ቁጥር በተለይ በሱባኤ ደረጃ በጣም በብዛት የምንይዘው 40 ነው። አዳምና ሔዋንም ለ40 ቀን ሱባኤ ገቡ ነው የሚባለው።
ያንን ይዘን ነው።
አዎ ወይ የደቤንም ረስቼ
በትክክል
የዛሬ ቀን ደግሞ 24 ሽማግሌዎች ነው የተላኩት።
እሱ ደግሞ 24 ነው። 24 ደግሞ
ዛሬ ቀኑ 24 ነው።
አንድም 24ቱ ካህናተ ሰማይ።
አንድም 24ቱ ካህናተ ሰማያት ነው። ሁለተኛ ደግሞ ተክልዬ ናቸው። እንደገናም ደግሞ 24
ክርስቶስ ሰምራ
ስለዚህ ይህን እያሰብን እናድርግ ነው።
24 ካህናተ ሰማይ በሚሳተፉበት ቀን
ገባኝ። አሁን እኮ እኛንም እያሳሰበን ስለሆነ ነው የምንጠይቀው።
እኮ ያለ
ልጆቻችን ቢመጡብን አንድ ከሆነ አንድ ሰው ይዘና
ከሶስት በላይ ነው።
እንደዚህ እያልን ሶስት ደግሞ
ነገሮች ሁሉ ይመሰገናል ይባላል። እግዚአብሔር በነገሮች ሁሉ ሲመሰገን በስራችን እናመሰግነዋለን፣ በንግዳችን፣ በትምህርታችን፣ በእያንዳንዱ እንቅስቃሴያችን፣ በሽምግልና አጠያየቃችን ደግሞ እግዚአብሔር የሚመሰገንበትን መንገድ ስናስብ እኔ አሁን ያደረግኩት ግንኙነቴ ከተለያዩ ሰዎች ጋር ነው። እግዚአብሔር ሁሉንም እኩል ነው የሚወደው። ከወጣቱ፣ ከጎረምሳው መካከል፣ ከምሁራኑ፣ ከወታደሩ፣ ከካህናቱ፣ ከተለያየ ከቤተክርስቲያን አገልጋዮችና ከባለ ሀብቶች እነዚህም ሁሉ ቀላቀልኩና በእንደዚህ ወንድሜ መምህሬ ባለው ትርጉምም ሰጠንና በቃ በዚህ መንገድ እግዚአብሔር ቢመሰገንስ የሚለው ነውና ከቤተ ክርስቲያኒቱ ቀኖናና ዶግማ ያልወጣ ነገሮች በሙሉ በማድረግ እግዚአብሔር ሊመሰገንበት የማይችል ምንም ነገር ስለሌለ በዛ ምክንያት ነው የተደረገው። ሌላም አዲስ ነገር ሊጀመርም ይችላል። በየዘመኑ አዳዲስ ነገሮች ሁሉ ሊሰሩ ይችላሉ። ግን የቤተ ክርስቲያኒቱን ስርዓት ቀኖናዋን፣ ዶግማዋን ሳይለቅ ማለት ነውና እግዚአብሔር በሁሉም ነገር ይመሰገናል ማለት ነው።
ሳይለቅ ማለት
የጽድቅ ልብሳችን አማኑኤል ተዋሕዶ የአዳምን ሥጋ አማኑኤል ሆነ ከእኛ ጋር በግርግም በቤተልሔም ተወልዶ ሆነልን ሰላም። አጌጥንበት
አጌጥንበት
ተዋብንበት ፍቅርህን ሞገሳችን የጽድቅ ልብሳችን አማኑኤል ቃና ዘገሊላ
ሆነሃል ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ ከእናት ጋራ።
ተገኝተሻል ድንግል ከእናት ጋራ
ቃና
ዘገሊላ
ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል
ከልጅሽ ጋር ተገኝተሃል ጌታ ከእናት እድምተኞች ሞልተው የተጋበዙት ሲበሉ ሲጠጡ ወይኑ እናታችን
ጋራ። ወይኑ አልቆባቸው ድንግል እናታችን
ቤዛዊተ ዓለም አንቺው ደረሽልን ሆንሽው አማላጅ
ቃና
ዘገሊላ
ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ
ከእናት ጋር አንተ እያለህ ማፈር የለባቸው ሁሉ ይቻልሃል ወይኑን ሙላላቸው ማድጋው ባዶ ነው ብለሽ የተናገርሽ ጌታን ያስካሰብሽው እመቤታችን ነሽ። ዘገሊላ
ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ድንግል ከልጅሽ ጋራ ተገኝተሃል ጌታ
ከእናት ጋር ውሃው ተለውጦ የወይን ጠጅ ሲሆን በቃና ገሊላ ሁላችን አየን። እግዚአብሔር ከኖረ ከመካከላችን ሁሌ ይሰጠናል ይህን መሰል ወይን። ዘገሊላ
በዚያ በሰርግ ቤት ተገኝተሻል ከልጅሽ ጋር ተገኝተሃል ጌታ ከእናት ጋር። የጌታ አምላክነት የተገለጠበት ምንኛ ታደለ የነ ዶኪማስ ቤት ዛሬም ይኸው በዚህ በሙሽሮቹ ቤት በረከት ፈሰሰ በአምላክ ቸርነት። ቃና ዘገሊላ ቃና ዘገሊላ በዚያ በሰርግ ቤት ተገኝተሻል ከልጅሽ ጋር ተገኝተሃል ጌታ ከእናት ጋር ከመትባ አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ያውርድ በረከት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ያውርድ በረከት። ዘበሰማያት አቡነ ዘበሰማያት ዘበሰማያት አቡነ ዘበሰማያት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ድንግል ማርያም ታውርድ በረከት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት በዚህ ቤት ታውርድ በረከት። ሃይማኖት ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ለተክለ ሃይማኖት ጻድቅ መጠነ በዛ ሕማሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ ገዳሙ ተወድሶ ደብረ ሊባኖስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ በመላእክት ምጽአቱ ያስተፍረነ በሰብሖተ ስሙ ያንቅሐነ ወበአምልኮቱ ያጽንዓነ።
አሜን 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 አሜን
እግዝእትነ ማርያም ወላዲተ አምላክ አዕርጊ ጸሎተነ ወአስተስርዪ ኩሉ ኃጢአተነ ቅድመ መንበሩ ለእግዚእነ።
አሜን አሜን አሜን።
ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለተዐገሠ ለነ ኩሉ ኃጢአትነ ወለዘአበነ ሥጋሁ ቅዱስ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት።
ናብሎቱ ስብሐት።
ድንግል ወለመስቀሉ ክቡር ይትአኮት ወይሰባ ስሙ ወትረ በኩሉ ጊዜ ወበኩሉ ሰዓት።
በየጊዜውና በየሰዓቱ ጠባቂ መላእክትን ተልከው እርድተን አያሳጣን።
አሜን
የበላነውን የምንበረከክበት እንጂ የምንታበይበት አያደርግብን።
አሜን
በዚህ ሰዓት ያጡትን እህት ወንድሞቻችንን ያስብልን። ሀገራችንን ጽኑ ሰላም፣ መሀሏን ገነት ዳሯን እሳት አድርጎ ይጠብቅልን።
አሜን
አጽራረ ቤተክርስቲያንን ያስታግስልን።
አሜን
ይሄን የጀመርነውን ውጥን ፍጻሜውን ያሳምርልን።
አሜን።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ።
በከመ በሰማይ ከማሁ በምድር
ዘለለ ዕለትነ ሀበነ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ
በድንግል በሥጋሽ
ኦ ቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን።
ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዘንፈኒ ለዓለመ ዓለም
እግዚአብሔር አብ ጸጋ፣ እግዚአብሔር ወልድ ፍቅር፣ እግዚአብሔር መንፈስ ቅዱስ አንድነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክት ጠባቂነት፣ የሰማዕታት ተራዳይነት፣ የአበው ቅዱሳን ጸሎት፣ የመስቀሉ ፍቅር፣ የሰንበት ረድኤት ከሁላችን ጋር ይሁን።
አሜን።
ማዘር ሰላም ሁኑ። እግዚአብሔር ይስጥልን። ሁልጊዜ ቁሙልን እናንተ።
ከዛ በመድኃኒዓለም እግዚአብሔር ይስጥልን።